በስመ አብ፣ ኧረ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የተከበረው አባታችን መላከ ሰላም ቀሲስ ዮሴፍ የባልቲሞር ደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበሩ አባታችን ቀሲስ ኃይሉ በዚሁ ቤተ ክርስቲያን ዋና ቄሰ ገበዝ፣ ልጆቻችን ዲያቆናት፣ በዛሬው ቀን በልዩ ክብር ወግና ማዕረግ የከበራችሁ ሙሽሮች ክፍለ ኢየሱስና እሴተ ገብርኤል፣ ሁላችሁም የእግዚአብሔር ልጆች በእግዚአብሔር ስም ሰላም እላችኋለሁ። እንዴት አደራችሁ? እንዴት አደራችሁ? እንዴት ከረማችሁ? ምስጋና የባህርይ ብቸኛ ገንዘቡ የሚሆን የአባቶቻችን አምላክ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ዝንቱ ውእቱ ፈቃደ እግዚአብሔር። ቃሉን እደግመዋለሁ፣ እናንተም ትላላችሁ። ዝንቱ አይሰማም። ዝንቱ፣ ዝንቱ ወዴት እያሳየው ነው? ወዴት? ወደ ሙሽሮች። ዝንቱ ውእቱ ፈቃደ እግዚአብሔር፣ ፈቃደ እግዚአብሔር። የእግዚአብሔር ፈቃድ ይህ ነው በሉ። ፍቃድ ሳይሆን ፈቃድ። የእግዚአብሔር ፈቃድ ይህ ነው። ይኸውም መቀደሳችሁ ነው። የሐዋርያው የቅዱስ ጳውሎስ መልእክት አንደኛ ተሰሎንቄ ምዕራፍ 1 ቁጥር 3 ላይ ያለ ኃይለ ቃል ነው። ቅዱስ ጳውሎስ እንግዲህ በመልእክታቱ ሁሉ በእውነት ስለ መቀደስ በደንብ ተናግሯል፣ በደንብ አመስጥሯል፣ በደንብ አስተምሯል። በመጽሐፍ ቅዱስም ከ50 ጊዜ በላይ ስለ መቀደስ ተጽፏል። ስለ ቅድስና ብዙ ተነግሯል። በእውነት ስለ ቅድስና በዚች በትንሽ ደቂቃ ተናግረን የምንፈጽመው አይደለም። ሊቃውንቱ ቢያመሰጥሩ፣ መጽሐፍቱ ቢጻፉ፣ ድርሳናቱ ቢተረጎሙ፣ ቅዳሴው ቢቀደስ፣ ዝማሬው ቢዘመር፣ ቤተ ክርስቲያን ብትከፈት፣ ዕጣኑ፣ ጧፉ፣ ሻማው፣ መባው ለቤተ እግዚአብሔር ቢገባ፣ አንድ ሰው ሁሉን አድርጎ አንድን ትልቅ ቤተ ክርስቲያን ብዙ ገንዘብ አውጥቶ ቢሰራ፣ ነፍሱን ስጋውን እንኳን ቆራርጦ እንደው ለአዕዋፋት ቢሰጥ፣ ሁሉንም ቢያደርግ፣ ይሄ ሁሉ ለምንድን ነው? ለመቀደስ። ለምንድን ነው? ለምንድን ነው? ለመቀደስና ለመቀደስ። እንቀድሳለንም እንቀደሳለንም። ይኸውላችሁ እግዚአብሔር ይቀድሰናል፣ ይቀደሳልም። ቅዱስ ስለሆነ ይቀድሰናል። ከዛ ደግሞ መልሶ ይቀደሳል። እኛ ደግሞ እግዚአብሔር ሲቀድሰን መልሰን እኛም ደግሞ እግዚአብሔርን እንቀድሰዋለን። እግዚአብሔር ሲባርከን እኛ ደግሞ መልሰን እሱን እንባርከዋለን። ቡራኬ የጋራ ነው። የግል ቡራኬም አለ። ለካህናት ብቻ የተሰጠ ቡራኬ አለ። አሁን ብዙ ጊዜ በልምድ የምንላቸው ነገሮች አሉ። እንደው ምግብ እንኳ ላይ እንብላ ሲባል እግዚአብሔር ምንድን ነው የሚባለው? እግዚአብሔር ይባርክልህ ይባላል አይደል? በልምድ ግን አይባልም። እንደዚህ የሚለው ካህኑ ነው። ይባርክልህ ማለት የሚችለው ካህኑ ነው። አረጋውያን ልጆቻቸውን ታናናሾቹን አብርሃምን የባረከ እግዚአብሔር ይባርክህ ቢሉ ያስኬዳቸዋል። በዕድሜያቸው አይሩግናቸው ያ ያሉበት ደረጃ የመባረክ በምእመንነትም ሆነው ይችላሉ። ከዛ ውጭ ባለው የክህነት ነገር መጠበቅ አለበት እና ቅዱስ እግዚአብሔር ቅዱስ ስለሆነ ይቀድሰናል። እኛ ደግሞ ከቀደሰን በኋላ መጀመሪያ ከሱ እንቀበላለን፣ መልሰን ለሱ እንሰጣለን ማለት ነው። እንግዲህ ዛሬ ብዙ ህብር በዓል አለ። እንደምታውቁት ትናንት ምን ነበር? አቤት አቤት፣ ጉስቋም አይደለም። እሺ እንደዛ የሚሉ አሉ። ቁስቋም ነው። ቁስቋም የእመቤታችን አክስት ናት አይደል? አቤት፣ አክስቷ ናት እህቷ? አሃ፣ በዓታ ናት አክስቷ ወይስ ልደታ ናት? እሺ፣ አንድ ጊዜ ገጥሞኛል። ኢትዮጵያ ጸበል እያጠመቅኩ ሳስተምር እንደዚህ ገጥሞኛል። ስጠይቅ አክስቷ ተባልኩ እጅ በማውጣት። ስለዚህ እዚህ ትርጉም ውስጥ አልገባም ስለምታውቁት። እና ትናንት ደብረ ቁስቋም ነው። ኢየሱስ ስዱድ ተስፋሆሙ ለስዱዳን የተባለ አምላካችን እግዚአብሔር ኢየሱስ ክርስቶስ የስደተኞች ተስፋ። እዛ 6 ኪሎ መድኃኔዓለም ምንድን ነው የሚባለው? አይደለም። ተይ ተይ ሙሽሪት ተይ፣ እንደሱ አይደለም። ተይ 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 ተይ፣ ቆይ ቆይ ቆይ፣ ተቆጣችኝ። እንዲህ ምን እያሉ ነው አባ ብላ። ስደተኛው መድኃኔዓለም አይደል የሚባለው? 6 ኪሎ አይደል? ስደተኛው መድኃኔዓለም። እሷ ደግሞ ራሷ ቄስ ናት ሙሽሪት። በቄስኛ ቋንቋ ነው ያወራችኝ። ምስካየ ኅዙናን አለች። ሁለቱም ያስኬዳል። እርግጥ ምዕመናን ምስካየ ኅዙናን ማለት ሲያቅታቸው ነው ስደተኛው መድኃኔዓለም የሚሉት። አንድም በሌላ መልኩም እርግጥም ታቦቱ በጦርነት ጊዜ ብለው አባቶቻችን ይተርኩታል። ከጦርነቱ ጋር በተያያዘ መንገድ ነው። መድኃኔዓለም ይሰደዳል እኮ፣ በደንብ ተሰዷል። ከክብሩ ከአርያም ከዙፋኑ ተሰዶ እኮ ነው ወደ ምድር የመጣው። በእውነት ተስቦ ተጎትቶ እኮ ነው፣ በግድ እኮ ነው የመጣው። እየሰማችሁ ነው? በግድ። እንደው ግን እናስበዋለን። ከልቤ ነው የምነግራችሁ፣ የእውነቴ ነው የምነግራችሁ። ስልጣናችን ምን ያህል እንደሆነ፣ ክብራችን ምን ያህል እንደሆነ፣ ከፍታችን ልዕልናችን ምን ያህል እንደሆነ፣ መወደዳችን፣ መጠራታችን፣ መመረጣችን ምን ያህል እንደሆነ እናስበዋለን። እግዚአብሔርን ያህል ጌታ እኮ ነው ከዙፋኑ ስበን የማምጣት አቅም ያለን ሰዎች ነን። እግዚአብሔርን በግድ እኮ አምጥተነዋል። በግድ ስበነው አሸንፈን እኮ አምጥተነዋል እግዚአብሔርን። አይገርማችሁ? ሰው ለካ እግዚአብሔርን ያሸንፋል። ይገርማል እኮ፣ እውነቴን እኮ ነው የምነግራችሁ። አሸንፈነው እግዚአብሔርን። እናቶች ቄሱ ዛሬ አበደ እንደ እያላችሁ ነው አይደል? በጣም ጥሩ ምሳሌ ልንገራችሁ ለራሳችሁ የሚሆን። ሕፃናት ልጆቻችሁ ገና ድክ ድክ እያሉ፣ ቡሩክ፣ ሕፃን ቡሩክ አለ እዚህ እኛ ጋር፣ አሁን አባቱ ጋር ሄዶ ነው መሰል አይታየኝም። እና ይሄዳል፣ በሄደበት daddy ይለዋል፣ ይጎትተዋል። ከዛ daddy ምን ያደርጋል? ልጁን ተከትሎት ይሄዳል። ሕፃን ቡሩክ daddy ን አሸነፈ አላሸነፈም? አሸነፈ። በምኑ? በፍቅሩ። አባት ልጁን ስለሚወደው ለፍቅር ተሸነፈ። አሁን በኋላ እንዘምረዋለን። ሙሽሪት ሙሽራው ለፍቅር ተሸነፉ። የቁርባን መቁረቢያ ነጭ ልብስ አሰፉ። ያሸንፋል እኮ ፍቅር ያሸንፋል። ፍቅር ኃያል ነው። ታዲያ ልዑሉን እግዚአብሔርንማ ከፍቅር ውጭ እኛ በምን አቅማችን? ኧረ እግዚአብሔርን አይደለም መልአክንም አንችልም። ኧረ መልአክን አይደለም የቤት አይጥ አይደለች እንደምታስደነብረን ምንም ማሸነፍ አንችልም። ግን አሸናፊውን እግዚአብሔርን ያሸነፍነው በፍቅሩ ነው። እንዲህ ባለ ፍቅሩ መጥቶ ስለቀደሰን ስለባረከን ሐዋርያው ቅዱስ ጳውሎስ በዚህ በተሰሎንቄ መልእክቱ ርዕስ ባደረግነው የሰጠናችሁን መልእክት ታጸኑ ዘንድ ትጉ፣ የሰጠናችሁን መልእክት እርሱም መቀደሳችሁ ነው፣ ይህ የእግዚአብሔር ፈቃድ ነው አለ። ሙሽራውና ሙሽሪት ክፍለ ኢየሱስና እሴተ ገብርኤል ዛሬ አርአያዎቻችን ናቸው፣ ምሳሌዎቻችን ናቸው። በቅዱስ ሥጋው በክቡር ደሙ ማኅተም ሲታተሙ እንደ አባትነቴ የሚገባቸውን በምክረ ካህን ቀርበው ራሳቸውን አስመርምረው ንስሐቸውን ቀኖናቸውን አስተካክለው በቤተ እግዚአብሔር ያደጉ የእግዚአብሔር ልጆች ስለሆኑ በሕጉ በትእዛዙ እኔ እንዲህ ነው ስላቸው፣ ኧረ እንዲህ አይደለም ይሉኛል። እንዲህ አይደለም ይሉኛል ማለት ምንድን ነው? ከትህትናቸው አንጻር ማለት ነው። ከራሳቸው ነገር አንጻር እግዚአብሔር ስለረዳላቸው ስለረዳቸው ብዙ ዳገት ነበረባቸው፣ ብዙ ቁልቁለት ነበረባቸው። ያንን ግን በክርስቶስ ኃይል ድል አድርገው አሸንፈው ዛሬ ይኸው ሁላችን ደስ እያለን በፊታችን ከብረዋል። መቀደሳችሁ የእግዚአብሔር ፈቃድ ይህ ነው፣ እርሱም መቀደሳችሁ ነው። እግዚአብሔር ከኛ የምናመጣለትን መባ አይደለም የሚፈልገው። እግዚአብሔር እኛ ነጫጭ ልብሶች መልበሳችንን አይደለም የሚፈልገው። እግዚአብሔር ቅድም እንዳልኩት አንዱ ትልቁን ሕንፃ ቤተ ክርስቲያን አይደለም 10ሩን 20ውንም ብር ካለ ሚሊዮነር ቢሊዮነር ሆነን ብንሰራ ቅድም እንዳልነው በቃ ብሏል እኮ ሐዋርያው ተናግሯል በሌላ ስፍራ፣ ሥጋዬን እንኳ ለሰማይ አዕዋፋት ብሰጥ ለዱር አራዊት ብሰጥ አለ፣ ፍቅር ግን ከሌለኝ ከንቱ ነኝ አለ። ስለዚህ የመቀደስ ሕይወት ከሌለን፣ በንስሐ ራሳችንን የማናዘጋጅ ከሆነ፣ ራሳችንን ለእግዚአብሔር ውድ ስጦታ፣ ልዩ ስጦታ አድርገን የማናቀርብ ከሆነ ሌላው ነገር ሁሉ በእግዚአብሔር ፊት እንደ ምናምን ነገር ነው። አይቀበለውም፣ አይወደውም። ራሳችንን መስጠት አለብን። የምንሰጠው ስጦታ አይደለም መቅደም ያለበት። እግዚአብሔር እኛን ነው የሚፈልገው። እኛን ሳንሰጥ እንዴት ነው የኛ የሆነውን የምንሰጠው? እኛን ከሰጠነው እኮ የኛ የሆነው ሁሉ የእሱ ነው። ይኸውላችሁ፣ ከእግዚአብሔር አንዳች ነገር ስንለምን ብዙ ጊዜ ያን የምንፈልገውን ነገር እንጠይቀዋለን። እንደሱ ግን አይደለም አካሄዱ። የምንፈልገውን ነገር መጠየቅ የልጅነት መብት ቢሆንም መጀመሪያ እስቲ እሱን ራሱን እንፈልገው። ናልኝ፣ ና ንጉሴ፣ ይሄ ልቤ ያንተ አዳራሽ ነው፣ ያንተ መናኸሪያ ነው። ና ንገስበት እዚህ ጋር በለው። ና፣ እኔ የአንተ ገንዘብ ነኝ፣ በውድ ገንዘብ በከበረ ደም የገዛኸኝ ነኝ። ዲያብሎስ ግን ሌባው፣ አመፀኛው፣ የማይጠግበው ኃጢአት በማሰራት የማይጠግበው እሱ ያለ ገንዘቡ እየሰረቀኝ ነው፣ ሌባው እየወሰደኝ ነው። እባክህ ገንዘብ ነኝ፣ ና እኔ ጋር ንገስ፣ አስቀረኝ ከሌባው ከአመፀኛው ታደገኝና እኔን ያንተ አድርገኝ፣ አንተ የኔ ሁንልኝ እንበለው። ከዚያ በኋላ እግዚአብሔር የኛ ከሆነልን ምን ብር ነው፣ ጤና ነው፣ ስልጣን ነው፣ ገንዘብ ነው፣ ትዳር ነው፣ ልጅ ነው፣ ምንድን ነው? ሁሉ እሱ ጋር ነው ያለው። የምንፈልገውን ነገር ግን ብቻ የምንጠይቅ፣ አድርግልኝ፣ አድርግልኝ፣ አድርግልኝ የምንል ከሆነ ምን ይሳነዋል? ይወረውርልናል፣ ያውልህ ይለናል። ከዚያ በኋላ እግዚአብሔር ሆይ እንዲህ ልታደርግብኝ ነው ወይ? ደግሞ መልሰን እናለቅሳለን ማለት ነው። ራሱን ግን ከጠየቅነው፣ እሱን ግን ከፈለግነው፣ እሱ ራሱ ከመጣልን እያመመን ጤነኞች ነን፣ እንዘላለን። እያጣን ሀብታሞች ነን፣ እንረካለን። በእውነት በጭንቅና በችግር በብዙ ፈተና ውስጥ እያለፍ እኛ ግን ምንም እንዳልሆን እንደ አንበሳ፣ ጻድቅ እንደ አንበሳ ይዘላል፣ እንደ አንበሳ ያናፋል፣ እንደ አንበሳ ይጮኻል። በቃ ኃጥእ ደግሞ ማንም ሳያሳድደው ይሸሻል። ብዙ ጊዜ እንደነግጣለን አይደል? ምንም በሌለበት እኮ ነው። ኮሽ ሲል ድንግጥ እንላለን። አሁንማ ሰሞኑን የቴሌቪዥኑም ሚዲያውም ዩቱቡም ፌስቡኩም ያወራልን እነ እንትና እነ እንትና ገጠሙ፣ እንትናም እንዲህ እየሆነች ነው፣ እዚህ ቦታ ደግሞ ሰይጣን እያመለኩ ነው፣ እዚህ ጋር ምንም የምናየው ነገር በቃ ሁሉ ጭንቀት፣ ፍርሃት የሚሰድ ነው እኮ። ክርስቶስን ግን በልቡ ያነገሰ፣ ክርስቶስን ግን በልቡ የያዘ እሱ አይፈራም፣ እንደ አንበሳው ይሆናል ማለት ነው። ስለዚህ የእግዚአብሔር ፈቃድ ይህ ነው፣ እርሱም መቀደሳችሁ ነው። በቅዱስ ሥጋውና በክቡር ደሙ ማኅተም ታትመው ተቀድሰው በፊታችን ምሳሌ የሆኑን ሙሽሮቹ ክፍለ ኢየሱስና እሴተ ገብርኤል ለሁላችን አርአያ ናቸውና ትዳር ላጡ እግዚአብሔር ትዳር ይስጥልን። ትዳር ላጡ እግዚአብሔር ትዳር ይስጥልን። ጤና ላጡ እግዚአብሔር ጤና ይስጥልን። የሚፈልጉትን ማንኛውንም ከእግዚአብሔር የማያጣላውን በጎ ነገር ሁሉ እግዚአብሔር ባለጸጋ ነው፣ ስስት የሌለበት ነውና በቸርነቱ ለሁሉም ያድልልን። አንድ የምንፈልገው ነገር ጎሎብን ብዙ ነገሮች ግን እያሉን በሌለን ነገር ስናማርር የእግዚአብሔር ረድኤት እንዳናጣ እግዚአብሔር ማስተዋሉን ያድለን። ኢኮኑ ክልኤተ አላ አሐደ ሥጋ እሙንቱ። እንግዲህ እነዚህ ሙሽሮች አንድ ናቸው እንጂ ሁለት አይደሉም። አንድነታቸውን እግዚአብሔር ያጽና። ዛሬ በሀገር መካከል አንድነት ጠፍቷል። በወገን መካከል አንድነት ጠፍቷል። በትውልድ መካከል አንድነት ጠፍቷል። በቤት በትዳሩም ዛሬ አንድነት ጠፍቷል። በሁሉም የጠፋውን አንድነት እግዚአብሔር ይመልስልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የሕይወትን ቃል ለሁላችንም አምላካችን እግዚአብሔር አብሮ ያሰማን። አግደው።